ማገገሚያ ቦታ ላይ እየደነሱ እየጨፈሩ እንዴት ወጣ ቪዲዮ ስንባባል ነበር ቅድም።
ቪዲዮ እንዴት ወጣ? እንደዛስ መጨፈር ይቻላል እንዴ? ሌሎች አይረበሹም?
መስመር ላይ hello ዳዊት።
Hello hello፣ ሰይፉሽ።
እንዴት ነህ?
እግዚአብሔር ይመስገን ሁሉ መልካም።
ሁሉ መልካም። የት ነው ያለኸው አሁን?
አሁን ያለነው የካ ኮተቤ አጠቃላይ ሆስፒታል ነው። እዛ በኮሮና ምክንያት ገብተን ያው ሕክምና እየተከታተልን ነው።
ቪዲዮን እያየሁት ነበር። የትኛው ነህ አንተ? አልጋ ላይ ያሉት አለ ወጥተው የሚጨፍሩት
አዎ፣ እኔ ቪዲዮ ማኑ ነኝ፣ ቪዲዮ ቀራጭ ነኝ።
አልጋ ላይ ነህ?
ነበረው ነው።
አልጋ ላይ ነህ?
እንደዛ በለው፣ አልጋ መሬት እያልን የቀረጽ ነው።
ምን አስባችሁ ነው ቪዲዮ የለቀቃችሁት?
አዎ፣ መጀመሪያ ላይ ያው ይሄ ኮቪድ-19 በሽታ ከመጣ በኋላ በጣም ህብረተሰቡም ደንግጦ ነበር። አጋጣሚ እኛም አጋጣሚ ሰፈራችን አካባቢ ያው ይሄ ነገር ተከሰተና አንድ ጓደኛችን ነበረ፣ ከእሱ ጋር ንክኪ ነበረን። አጋጣሚ just እሱ ተመርምሮ ያው ውጤቱን ሲያውቅ አለብህ ተባለ። ከዛ የእሱ ጓደኞች ነበርን፣ አንድ 10 ልጆች አካባቢ ነው። Just ኃላፊነት በመውሰድ ያው ከምንሰራው ስራ ቤተሰብም ምንም ነገር ነበረ፣ ሄደን ራሳችን ጳውሎስ ሆስፒታል ተመረመርን። አጋጣሚ ያው በንጋታው ነው የተደወለልን። Just በንጋታው ደወሉልን፣ እኛም ውሰዱን አለን፣ ሄድን። ያው ኃላፊነት መውሰድ ግዴታ ስለነበረ እዚህ ነገር ላይ ያው አንድ ሰው ብቻ አጥቅቶ የሚተው በሽታ አይደለም። በሽታው በአንተ የተነሳ ያው ብዙ ሰው አለ፣ ቤተሰብ፣ ጓደኛ፣ የስራ ባልደረባ አለና የሚተላለፍ ስለሆነ ያንን ኃላፊነት ወስደን እኛ ገባን እና ሲወስዱን የጤና ባለሙያዎቹም ትንሽ የተካበደ ነገር ነበረ እና ቤተሰብ በጣም ደነገጠ። ወደ ሰባት ልጆች ነን አንድ ላይ የሄድነው ጓደኛማቾች እና ቤተሰብ በጣም ተደናገጠ፣ የሰፈር ሰው ተደናገጠ። ብዙ ነገር ነበረ በሰዓቱ። ከዛ እኛ ነን እንደውም እነሱን ተቆጥተን ምን ብለን ገባን መኪና ውስጥ፣ ያው ወደ የካ ኮተቤ ሕክምና ማዕከል አጠቃላይ ሆስፒታል መጣ። የሚገርምህ ነገር ያለው ሕክምና ክትትል፣ ያለው የምግብ አቅርቦት፣ just ሁሉ ነገር በጣም ደስ የሚል ነው። እኛን እየተንከባከቡን ነው እና እኛ ጋር ያለውን ስሜት፣ እኛ የሚያደርጉልን ነገር ቤተሰብና ጓደኛ በዛ ሰዓት አላወቀም ነበረ። Just ከተወሰድነው አኳያ፣ ከሚሰማው ከማህበረሰቡ እንድምታ አኳያ በጣም ተጨንቀው ነበረ። ቤተሰብ ከምልህ በላይ ተጨንቆ ነበረ። Just እንቅልፍ ሁሉ እነሱ እስካለመተኛት ምን ያው የምታውቀው ነው ያለውን ነገር እና በጣም ተጨንቀው ነበር ከምልህ በላይ። ስልክ ይደወላል፣ ይለቀሳል። እዚህ ሊጠይቁንም ከሩቅ ይመጣሉ። በቃ እያለቀሱ ነው የሚሄዱት እና በበጎ የተያዝን አልመሰላቸው ነበር እነሱ። ከዛ ያን ነገር ለማስቀረት ቅዳሜ ዕለት ነው አጋጣሚ በቃ ተጨንቀናል። እኛም የሚገርምህ ነገር በጣም ተጨንቀናል። ያው ሕክምናውን እየተከታተልን ነው ያለ ነው። Just በቃ ለምን ቤተሰባችንን እና አካባቢያችንን ሰው፣ እኛ ያለነው አውቶቡስ ተራ አካባቢ ነው እና ለምን ሰው ሊያቅልን ይገባል ያለውን ነገር።
ማጽናናት አለብን አላችሁ።
ማጽናናት አለብን። አዎ፣ መንግስት እየሰራ ያለው ነገር በጣም መልካም ነገር ነው። ግን በአንዳንድ ሰዎች ምክንያት ብዙ ነገር ነው እየተወራ ያለው። የሚጠበቁት በፌዴራል ነው። ግሉኮስ ተሰክቶልን የተኛን አይነት ነገር የለም የሚወራው ውጪ ላይ እና እየደወሉ ይነግሩናል። ጓደኛ እንዴት ነው የሚበላ እንኳን ስታገኛላችሁ ይሉናል። የሚገርመው ነገር ይገርማል። እንክብካቤው ይገርማል። የሐኪሞቹ ክትትል፣ በዚህ አጋጣሚ እንድታመሰግንልኝ የሚፈልገው ሐኪሞቹ፣ ነርሶቹ፣ ጽዳቶቹ በጣም መልካም ሰዎች ናቸው። በጣም ህይወታቸውን ዋጋ ከፍለው ነው ይሄን ነገር እየሰሩ ያሉት። እውነቴን ነው የምልህ። አደጋ ላይ ራሳቸውን እያጋለጡ በጣም ነው የሚንከባከቡን። ደስ የምግብ አቅርቦት እንደፈለክ ነው። ውሃ አለ፣ ምን አለ፣ ስፖርት መስሪያ ቦታዎች አሉ። ክፍሎቻችን ራሱ ብታይ just አምስት ሰው እና ስድስት ሰው ነው። በጣም ሰፋፊ ክፍሎች ናቸው። በቃ ርቀትን ጠብቀ አይታ ቪዲዮ ላይም ካያችሁት ያው ሰፊ ነው ክፍሎች።
ምን ያህል ቀን ሆናችሁ አሁን ከገባችሁ?
አሁን ከገባን እኛ 10ኛ ቀናችን ነው።
እና ለቤተሰብ ያንን ቪዲዮ ደህና ነን አይዟችሁ ብላችሁ ቀርጻችሁ
አይዟችሁ፣ አዎ አይዟችሁ አይነት ነው እንጂ ቪዲዮ ላይ እንደምታየው ደስተኞች አይደለንም እኛ። ቪዲዮ ላይ ያደረግነው እኔ እናቴ አጠገብ ያሉት ልጆች እናትና አባቶቻቸው እንዳይጨነቁ ደስ የሚል ነገር አለ አይዟችሁ ለማለት የለቀቅነው እንጂ ደስተኛ አይደለንም እኛ። አሁን ላይ ያለንበትን ስሜት እኛ ነን የምናውቀው።
ምን አይነት ስሜት ለምሳሌ ጤናችሁ እንዴት ነው? በነገር
ጤናችን በጣም መልካም ነው፣ በጣም መልካም ነው።
ደስተኛ የሆናችሁት በምንድን ነው?
ውጪ ባለው ነገር የለም። ውጪ ያለው ነገር የሰው አስተሳሰብ just አንተም ደግሞ ያው ከበሽታ መቼ ነው ማገገም የሚድን በሽታ ነው። እግዚአብሔር እንደው የተመሰገነ ይሁን። እውነት እንደው ኢትዮጵያን መራርቶላታል እግዚአብሔር እና ይሄን ያህል የከፋ ነገር አይደለም። የሚድን በሽታ ነው። ግን ያው ትንሽ የሚሰማ ስሜት አለ። ከኔም ጋር ያሉት ልጆች እንዳየሃቸው በእድሜ ያነስ ያሉ ልጆች ናቸው። ያው አንዳንዴ ኃላፊነትን መሸከም ይከብድህ አይደለ? ትንሽ እንደው ያው ይገባሃል ብቻ። እና
ከዛ በኋላ ያገኛችሁት አስተያየት እናንተ ካሰባችሁት ውጭ የሆነ ይመስለኛል።
በጣም በጣም እኛ ካሰብነው ውጪ፣ እኛ ካሰብነው አላማ ውጪ ማለት ነው። ያንን ነገር የሚገርም ለሰፈር ልጆች ነበረ የላክ ነው። አንድ የምንጠቀም የሰፈር አካባቢ አውቶቡስ ተራ አካባቢ አብሮ አደግ ማህበሮች አብሮ አደግ ማህበር አለና እዛ group ላይ ነበር የለቀቅነው። ያው ለጓደኞቻችን ማለት ለጓደኞች ለቀቅና በቃ እንደውም ለቤተሰብም አላክ ነው ያንን ቪዲዮ just ይበዛል በሚል እሳቤ ማለት ነው። አይታወቅም አየኸው ምናምን ብሎ ያው እንትን ሊል ይችላል እና ለእነሱ ልከንላቸው just እነሱ ቤተሰብ አሳዩ። በዛ መሀል ግን አንድ ኃላፊነት ማን እንደሆነም ያው ለነገሩ መደረሱ አይቀርም። ኃላፊነት የማይሰማው ሰው ያን ቪዲዮ አወጣው።
እሺ
ገብቶሃል እንጂ እኛ ያንን ቪዲዮ የላክነው ለቤተሰብ ነው እንጂ እንደዚህ አይቶ አሁን ብዙ comment ኦችን ምናምን አየን። አጋጣሚ እዚህ ሆነ በጣም የሚከብዱ comment ኦችን አየን። እንትን ስለ ማህበረሰቡን ለማዘናጋት አልነበረም እኛ ይሄንን ቪዲዮ ገብቷል የለቀቅነው። አሁን ሰው እንደዛ እያሰበ መጣ ሚዲያ ላይ።
ይሄ ሁለት አስተያየት ነው ዴቭ። አንደኛው ይሄ አሁን ቅድም እንዳልኩ አይነት ነገር አሁን በ quarantine ወይ በመጠርጠር ሲያዙ ራስን እስከ ማጥፋት ለደረሱ ሰዎች ከተገባ በኋላም በእንደዚህ አይነት ነገር ከጭንቀት ራስን አርቆ ከቫይረሱ ጋር ምልህ እንትን ማለት ይቻላል የሚሉ ሰዎች አሉ። ራስን አለማስጨነቅ የሚለው ነገር አይተንበታል የሚሉም እንዳሉ በዚህ አጋጣሚ እንዳትረሳ ብዬ ነው።
አዎ ልክ ነው፣ ልክ ነው። እሱ ጎኑም አለ። ግን ትንሽ ደግሞ አንዳንድ አሉታዊ መልሶችን ስናይ እኛም ደነገጥን። የለ እንዲህም እንዲገባ አልነበረም እኛ ፍላጎታችን። እኛ ለቤተሰብ ነው፣ ለሚያለቅሱ እናት አባቶቻችን፣ ለሰፈር ለሚጸልዩልን ሰዎች ነው የላክነው። Just በቃ ያለውን ነገር እወቁት እንደዚህ ነው። እና የሚገርም ደግሞ ድረገጹ ላይ ሲለቀቅ የእንትኑ የሆስፒታሉን ስም አድርገው ኃላፊነት የጎደለው ነገር የለም። ያንን እና እንደ ቸልተኝነት ምን እንዳይታይ ብለን ነው እኛ። ሆስፒታሉ እንዳልኩህ ቅድም ነው በጣም ነው የሚንከባከበን። የሚገርሙ ሰራተኞች ነው ያሉት፣ የሚገርሙ የጤና ባለሙያዎች ነው ያሉት። እና በዚህ አጋጣሚ እነሱንም አመስግንልኝ በጣም ማለት ነው የካ ኮተቤ አጠቃላይ ሆስፒታል። እና ሴፍሽ የተደረገው ነገር ያ ነው። እኛ የላክነው ለቤተሰባችን ብቻ ነበረ። ቤተሰቦቻችን ጓደኞቻችን አይተው እንዳይጨነቁ እንጂ እንደዚህ ማህበራዊ ገጽ ላይ እንዲስፋፋም አይደለም። ዝም ብለን አይደለም ያደረግነው። እና
ያደረጋቸው አሁን የሚጨፍሩት ልጆች ትንሽ ተሰማቸው የጨፈሩት ልጆች?
አዎ በጣም በጣም አየን። አንዳንድ እነዚህ meme የተሰሩ ምናምኖችንም አየን እና እንዴ ሰው እንዴት እንደዚህ ሊያስብ ቻለ? የለም ብዙ የሚያስቁ meme ኦች አሉ ካየኸው።
በጣም።
አዎ ትስቃለህ እኮ እየሳክ ግን እንትን ትለዋለህ። እና አላማውን እንዳይስት ነው።
አላማው እንዳይስት ነው።
አላማውን እንዳይስት ነው። እኛ እዚህ መጨፈራችን፣ እኛ እዚህ ትንሽ ዘና ማለታችን ለተወሰኑ ሰዎች መልእክት ለማስተላለፍ እንጂ እንደዚህ አገራዊ እንዲሆን አልነበረም።
ልክ ይሄ መጓጓት ማለት እዛ ምግቡ መጠጡ ጥሩ ነው፣ ተገብቶ ደስታ ነው። ስለዚህ አይነት ነገር meme ኦችን አይቻለሁ።
ብዙ ነገር ብዙ ነገር እና
ለየት ያለ meme እንደውም ተመርምሮ እንዴ ቫይረሱ የለብንም እንዳትሉኝ ብቻ የሚል ነገር አይቻለሁ። እና ወደ ሌላ አቅጣጫ የሄደ ነገር አይቻለሁ። እና ይሄ እናንተ አሁን ስትነግረኝ የገባኝ ለቤተሰብ ደህንነታችንን ለመግለጽ ያህል ነው።
ለመግለጽ ያህል ነው። አዎ እንጂ just እኛ ኃላፊነት ጎሎን አይደለም ያንን ነገር ያደረግነው።
አሁን ጊዜያችሁን በምን ታሳልፋላችሁ?
የሚገርም ጓደኞቻችን መጽሐፍ አምጥተውልናል። ያው መጽሐፍም ብዙ መጽሐፍ መጣለ። በቃ መጽሐፍ እያነበብን just መዝሙርም ሙዚቃ የሚያዳምጥ ሙዚቃ እያዳመጠ ስፖርት ነው። ብዙ ጊዜያችንን በስፖርት ነው የምናሳልፈው።
ስሜቱ እንዴት ነው ምልህ? መጀመሪያ ከገባችሁበት አሁን የማገገም አይነት ነገር ስሜቱን እስቲ ገለጽልን።
በጣም መልካም ነው ያለው ነገር። ቅድምም እንዳልኩሽ እግዚአብሔር እንደው ረድቶናል እኛን። ሌላ አሁን ዓለም ላይ እንደምንሰማው በጣም እንትን እያለን አይደለም እና እግዚአብሔር የተመሰገነ ይሁን። መጀመሪያ የነበሩ ነገሮች ነበሩ። ከዛ በኋላ ባለው ነገር ሐኪሞቹም ይከታተሉናል። ያው ቀን ጠዋትና ማታ ላይ ክትትል ያደርጉልናል ሐኪሞቻችን እና ያው የሆነ ነገር ካለ እኛም እንነግራቸዋለን። መድኃኒት ምን በሰዓቱ ነው የሚያመጡልን። በጣም የተቀላጠፈ ስራ ነው እነሱ የሚሰሩት። አሁን እግዚአብሔር የተመሰገነ ይሁን። በጣም መልካም እንትን ላይ ነው ያለነው። ትንሽ ያቺ ነገር አጨናነቀችን እንጂ
አይ ምንም ብዙ ያን ያህል አትበሉ። የሚያሳስብ እንደውም ያው ስታየው ዳንሱ፣ ጨዋታው ምናምኑ ይሄ ነገር ይለፍና ትዝታ የሚሆን ነው።
ልክ ነው ሰይፍሽ፣ ልክ ነው።
እና በተለይ ፓንት አድርገው የደነሱት ሁለቱ ልጆች ይሄ ቀን ይለፍና ለፊልም ስራ ይፈለጋሉ።
የሚገርም በቃ እናዘጋጃቸዋለን። የሚገርም ሊተኙ ብለው ነበር። ሊተኙ እኮ ካየኸው ከመጀመሪያው እንትኑ ሊተኙ ብለው ነው። አጋጣሚ ነው። ከዛ ኧረ ቆይ ይህቺን ነገር እስቲ እንጠቀምባት፣ ያው ቤተሰብ እንትን እያለ ስለሆነ በቃ just እንትን እንበል ብለን ተወያይተን ነው እንጂ ወደ አልጋቸው የሄዱ ልጆች ነበር። ካየህ አልጋቸው ላይም የነበሩ ልጆች አሉ።
አዎ አልጋ ይዘዋል።
አልጋ ይዘዋል።
ነገር አዎ
አዎ አዎ። እና በዛ ነው እንጂ ሁሌ እንደዚህ የምናሳልፈው ነገር አይደለም።
ይህ እንግዲህ የተፈጠረውን ነገር እንደው ምንድን ነው ከወጣም በኋላ የተለያየ ሀሳብ ስለተንጸባረቀበት እንዴት ነው እናንተ ስሜት ምን ይመስላል ብለን ነው የደወልንላችሁ። እንዲሁ እየተደዋወልን አይዞ እንባባላለን። እግዚአብሔር ጨርሶ የማራችሁ ብለናል።
አሜን አሜን። ሰይፍሽ እኛም እናመሰግናለን። ያው ህዝቡ እንዲረዳልን የምንፈልገውም ይሄንን ነገር ነበር። የሚገርም በጣም ተጨንቀን ነበረ እና ያንን ያደረግነው ህዝብን ለማዘናጋት አይደለም። ይሄ ይታወቅልን። እኛ ለቤተሰቦቻችን ነው ያችን ነገር ያደረግነው። ግን ኃላፊነት የማይሰማቸው ሰዎች ያው ይሄ ሚዲያውን የምናውቀው ነው፣ እንትኑ ማህበራዊ ገጹን የምናውቀው ነው እና ያ ነገር አጋጣሚ ተሳስቶ እነሱ እጅ ገባና ያው እቺን ነገር አደረጉብን እንጂ
አይዟችሁ አይዟችሁ፣ ምንም የከፋ ነገር
ምንም ያን ያህል የሚጸጽት ነገር አልተደረገም። አይዟችሁ። ይሄ ደግሞ የሚገባው ብዙ ህዝብ አለ።
ልክ ነው ሰይፍሽ፣ ልክ ነው፣ ልክ ነው። የሚገርም ከዛ በኋላም ቤተሰብ ተጽናንቷል። እውነቴን ነው የምልህ።
ከዚህ ቪዲዮ በኋላ እንዴ ልጆቻችን ሰላም ናቸው ብሏል።
እውነት ነው፣ እውነት ነው። ትናንትና የሚገርም የሰፈሩ ሰው ነው ጠቅላላ ግልብጥ ብሎ የመጣው ሰፈር እዚህ የካ ኮተቤ ሆስፒታል በጣም በቃ ሰላም ሆነው የለም ከበፊቱ ከነበራቸው ፊት የሆነ ደስ የሚል የፈካ ነገር ያየ ነውና እኛን ጠቅሞናል። ያው ያ ነገር ገብቷል። እዚህ ስትሆን ብቻህን ነህ። ያው እንደውም እኛ ትንሽ አንድ አራት አምስት ሆንን እንጂ ብቻውን አሁን ያለው ሰው ምን ይከፋዋል እና እዛ ውጭ ያለውንም ነገር ያስበዋል፣ እዚህ በሽታውን ያስበዋል፣ ቤተሰብን ያስበዋል፣ ትንሽ ይሰማዋል። እና እኛ ደግሞ እቺ ነገር ስትጨመርብን ትንሽ እንትን አልን ተሰማንና ነው ለዛ ነው።
አላማውን ግቡን ከመታ ይኸውልህ፣ ግቡን ከመታ አላማውን ከመታ ሌላው ነገር ምንም አይቸግርም። አይዞህ።
እሺ እሺ፣ ሰይፍሽ
መልካም እንመኛለን። Bye bye፣ ቻው።
አሜን። መልካም ቀን። እሺ።
በያላችሁበት ጥሩ ጊዜ፣ በያላችሁበት ጥሩ ጊዜ። ከማገገሚያ ቦታ ላይ እየደነሱ እየጨፈሩ እንዴት ወጣ ቪዲዮ ስንባባል ነበር ቅድም።
ቪዲዮ እንዴት ወጣ? እንደዛስ መጨፈር ይቻላል እንዴ? ሌሎች አይረበሹም?
መስመር ላይ hello ዳዊት።
Hello hello፣ ሰይፉሽ።
እንዴት ነህ?
እግዚአብሔር ይመስገን ሁሉ መልካም፣
ሁሉ መልካም። የት ነው ያለኸው አሁን?
አሁን ያለነው የካ ኮተቤ አጠቃላይ ሆስፒታል ነው። እዛ በኮሮና ምክንያት ገብተን ያው ሕክምና እየተከታተልን ነው።
ቪዲዮን እያየሁት ነበር። የትኛው ነህ አንተ? አልጋ ላይ ያሉት አለ ወጥተው የሚጨፍሩት
አዎ፣ እኔ ቪዲዮ ዋኑ ነኝ፣ ቪዲዮ ቀራጭ ነኝ።
አልጋ ላይ ነህ? አልጋ ላይ ነህ?
እንደዛ በለው፣ አልጋ መሬት እያልን የቀረጽ ነው።
ምን አስባችሁ ነው ቪዲዮ የለቀቃችሁት?
አዎ፣ መጀመሪያ ላይ ያው ይሄ ኮቪድ-19 በሽታ ከመጣ በኋላ በጣም ህብረተሰቡም ደንግጦ ነበር። አጋጣሚ እኛም አጋጣሚ ሰፈራችን አካባቢ ያው ይሄ ነገር ተከሰተና አንድ ጓደኛችን ነበረ፣ ከሱ ጋር ንክኪ ነበረን። አጋጣሚ just እሱ ተመርምሮ ያው ውጤቱን ሲያውቅ አለብህ ተባለ። ከዛ የእሱ ጓደኞች ነበርን፣ አንድ 10 ልጆች አካባቢ ነው። Just ኃላፊነት በመውሰድ ያው ከምንሰራው ስራ ቤተሰብም ምንም ነገር ነበረ፣ ሄደን ራሳችን ጳውሎስ ሆስፒታል ተመረመርን። አጋጣሚ ያው በንጋታው ነው የተደወለልን። Just በንጋታው ደወሉልን፣ እኛም ውሰዱን አለን፣ ሄድን። ያው ኃላፊነት መውሰድ ግዴታ ስለነበረ እዚህ ነገር ላይ ያው አንድ ሰው ብቻ አጥቅቶ የሚተው በሽታ አይደለም። በሽታው በአንተ የተነሳ ያው ብዙ ሰው አለ፣ ቤተሰብ፣ ጓደኛ፣ የስራ ባልደረባ አለና የሚተላለፍ ስለሆነ ያንን ኃላፊነት ወስደን እኛ ገባን እና ሲወስዱን የጤና ባለሙያዎቹም ትንሽ የተካበደ ነገር ነበረ እና ቤተሰብ በጣም ደነገጠ። ወደ ሰባት ልጆች ነን አንድ ላይ የሄድነው ጓደኛማቾች እና ቤተሰብ በጣም ተደናገጠ፣ የሰፈር ሰው ተደናገጠ። ብዙ ነገር ነበረ በሰዓቱ። ከዛ እኛ ነን እንደውም እነሱን ተቆጥተን ምን ብለን ገባን መኪና ውስጥ፣ ያው ወደ የካ ኮተቤ ሕክምና ማዕከል አጠቃላይ ሆስፒታል መጣ። የሚገርምህ ነገር ያለው ሕክምና ክትትል፣ ያለው የምግብ አቅርቦት፣ just ሁሉ ነገር በጣም ደስ የሚል ነው። እኛን እየተንከባከቡን ነው እና እኛ ጋር ያለውን ስሜት፣ እኛ የሚያደርጉልን ነገር ቤተሰብና ጓደኛ በዛ ሰዓት አላወቀም ነበረ። Just ከተወሰድነው አኳያ፣ ከሚሰማው ከማህበረሰቡ እንድምታ አኳያ በጣም ተጨንቀው ነበረ። ቤተሰብ ከምልህ በላይ ተጨንቆ ነበረ። Just እንቅልፍ ሁሉ እነሱ እስካለመተኛት ምን ያው የምታውቀው ነው ያለውን ነገር እና በጣም ተጨንቀው ነበር ከምልህ በላይ። ስልክ ይደወላል፣ ይለቀሳል። እዚህ ሊጠይቁንም ከሩቅ ይመጣሉ። በቃ እያለቀሱ ነው የሚሄዱት እና በበጎ የተያዝን አልመሰላቸው ነበር እነሱ። ከዛ ያን ነገር ለማስቀረት ቅዳሜ ዕለት ነው አጋጣሚ ተጨንቀናል። እኛም የሚገርምህ ነገር በጣም ተጨንቀናል። ያው ሕክምናውን እየተከታተልን ነው ያለ ነው። Just በቃ ለምን ቤተሰባችንን እና አካባቢያችንን ሰው፣ እኛ ያለነው አውቶቡስ ተራ አካባቢ ነው እና ለምን ሰው ሊያቅልን ይገባል ያለውን ነገር።
ማጽናናት አለብን አላችሁ።
ማጽናናት አለብን። አዎ፣ መንግስት እየሰራ ያለው ነገር በጣም መልካም ነገር ነው። ግን በአንዳንድ ሰዎች ምክንያት ብዙ ነገር ነው እየተወራ ያለው። የሚጠበቁት በፌዴራል ነው። ግሉኮስ ተሰክቶልን የተኛን አይነት ነገር የለም የሚወራው ውጪ ላይ እና እየደወሉ ይነግሩናል። ጓደኛ እንዴት ነው የሚበላ እንኳን ስታገኛላችሁ ይሉናል። የሚገርምህ ነገር ይገርማል። እንክብካቤው ይገርማል። የሐኪሞቹ ክትትል፣ በዚህ አጋጣሚ እንድታመሰግንልኝ የሚፈልገው ሐኪሞቹ፣ ነርሶቹ፣ ጽዳቶቹ በጣም መልካም ሰዎች ናቸው። በጣም ህይወታቸውን ዋጋ ከፍለው ነው ይሄን ነገር እየሰሩ ያሉት። እውነቴን ነው የምልህ። አደጋ ላይ ራሳቸውን እያጋለጡ በጣም ነው የሚንከባከቡን። ደስ የምግብ አቅርቦት እንደፈለክ ነው። ውሃ አለ፣ ምን አለ፣ ስፖርት መስሪያ ቦታዎች አሉ። ክፍሎቻችን ራሱ ብታይ just አምስት ሰው እና ስድስት ሰው ነው። በጣም ሰፋፊ ክፍሎች ናቸው። በቃ ርቀትን ጠብቀ አይታ ቪዲዮ ላይም ካያችሁት ያው ሰፊ ነው ክፍሎች።
ምን ያህል ቀን ሆናችሁ አሁን ከገባችሁ?
አሁን ከገባን እኛ 10ኛ ቀናችን ነው።
እና ለቤተሰብ ያንን ቪዲዮ ደህና ነን አይዟችሁ ብላችሁ ቀርጻችሁ?
አይዟችሁ፣ አዎ አይዟችሁ አይነት ነው እንጂ ቪዲዮ ላይ እንደምታየው ደስተኞች አይደለንም እኛ። ቪዲዮ ላይ ያደረግነው እኔ እናቴ አጠገብ ያሉት ልጆች እናትና አባቶቻቸው እንዳይጨነቁ ደስ የሚል ነገር አለ አይዟችሁ ለማለት የለቀቅነው እንጂ ደስተኛ አይደለንም እኛ። አሁን ያለንበትን ስሜት እኛ ነን የምናውቀው።
ምን አይነት ስሜት ለምሳሌ ጤናችሁ እንዴት ነው? በነገር
ጤናችን በጣም መልካም ነው፣ በጣም መልካም ነው።
ደስተኛ የሆናችሁት በምንድን ነው?
ውጪ ባለው ነገር የለም። ውጪ ያለው ነገር የሰው አስተሳሰብ just አንተም ደግሞ ያው ከበሽታ መቼ ነው ማገገም የሚድን በሽታ ነው። እግዚአብሔር እንደው የተመሰገነ ይሁን። እውነት እንደው ኢትዮጵያን መራርቶላታል እግዚአብሔር እና ይሄን ያህል የከፋ ነገር አይደለም። የሚድን በሽታ ነው። ግን ያው ትንሽ የሚሰማ ስሜት አለ። ከኔም ጋር ያሉት ልጆች እንዳየሃቸው በእድሜ ያነስ ያሉ ልጆች ናቸው። ያው አንዳንዴ ኃላፊነትን መሸከም ይከብድህ አይደለ? ትንሽ እንደው ያው ይገባሃል ብቻ እና
ከዛ በኋላ ያገኛችሁት አስተያየት እናንተ ካሰባችሁት ውጭ የሆነ ይመስለኛል።
በጣም በጣም እኛ ካሰብነው ውጪ፣ እኛ ካሰብነው አላማ ውጪ ማለት ነው። ያንን ነገር የሚገርም ለሰፈር ልጆች ነበረ የላክነው። አንድ የምንጠቀም የሰፈር አካባቢ አውቶቡስ ተራ አካባቢ አብሮ አደግ ማህበር አለና እዛ group ላይ ነበር እኛ የለቀቅነው። ያው ለጓደኞቻችን ማለት ለጓደኞች ለቀቅና በቃ እንደውም ለቤተሰብም አላክነውም ያንን ቪዲዮ just ይበዛል በሚል እሳቤ ማለት ነው። አይታወቅም አየኸው ምናምን ብሎ ያው እንትን ሊል ይችላል እና ለእነሱ ልከንላቸው just እነሱ ቤተሰብ አሳዩ። በዛ መሀል ግን አንድ ኃላፊነት ማን እንደሆነም ያው ለነገሩ መደረሱ አይቀርም። ኃላፊነት የማይሰማው ሰው ያን ቪዲዮ አወጣው።
እሺ
ገብቶሃል እንጂ እኛ ያንን ቪዲዮ የላክነው ለቤተሰብ ነው እንጂ እንደዚህ አይቶ አሁን ብዙ comment ኦችን ምናምን አየን። አጋጣሚ እዚህ ሆነ በጣም የሚከብዱ comment ኦችን አየን። እንትን ስለ ማህበረሰቡን ለማዘናጋት አልነበረም እኛ ይሄንን ቪዲዮ ገብቷል የለቀቅነው። አሁን ሰው እንደዛ እያሰበ መጣ ሚዲያ ላይ።
ሁለት አስተያየት ነው ዴቭ። አንደኛው ይሄ አሁን ቅድም እንዳልኩ አይነት ነገር አሁን በ quarantine ወይ በመጠርጠር ሲያዙ ራስን እስከ ማጥፋት ለደረሱ ሰዎች ከተገባ በኋላም በእንደዚህ አይነት ነገር ከጭንቀት ራስን አርቆ ከቫይረሱ ጋር ምልህ እንትን ማለት ይቻላል የሚሉ ሰዎች አሉ። ራስን አለማስጨነቅ የሚለው ነገር አይተንበታል የሚሉም እንዳሉ በዚህ አጋጣሚ እንዳትረሳ ብዬ ነው።
አዎ ልክ ነው፣ ልክ ነው። እሱ ጎኑም አለ። ግን ትንሽ ደግሞ አንዳንድ አሉታዊ መልሶችን ስናይ እኛም ደነገጥን። የለም እንዲህ እንዲገባ አልነበረም እኛ ፍላጎታችን። እኛ ለቤተሰብ ነው፣ ለሚያለቅሱ እናት አባቶቻችን፣ ለሰፈር ለሚጸልዩልን ሰዎች ነው የላክነው። Just በቃ ያለውን ነገር እወቁት እንደዚህ ነው። እና የሚገርም ደግሞ ድረገጹ ላይ ሲለቀቅ የእንትኑን የሆስፒታሉን ስም አድርገው ኃላፊነት የጎደለው ነገር የለም። ያንን እና እንደ ቸልተኝነት ምን እንዳይታይ ብለን ነው እኛ። ሆስፒታሉ እንዳልኩህ ቅድም ነው በጣም ነው የሚንከባከበን። የሚገርሙ ሰራተኞች ነው ያሉት፣ የሚገርሙ የጤና ባለሙያዎች ነው ያሉት እና በጣም እነሱንም አመስግንልኝ በጣም ማለት ነው የካ ኮተቤ አጠቃላይ ሆስፒታል። እና ሴፍሽ የተደረገው ነገር ያ ነው። እኛ የላክነው ለቤተሰባችን ብቻ ነበረ። ቤተሰቦቻችን ጓደኞቻችን አይተው እንዳይጨነቁ እንጂ እንደዚህ ማህበራዊ ገጽ ላይ እንዲስፋፋም አይደለም። ዝም ብለን አይደለም ያደረግነው እና
ያደረጋቸው አሁን የሚጨፍሩት ልጆች ትንሽ ተሰማቸው የጨፈሩት ልጆች?
አዎ በጣም በጣም አየን። አንዳንድ እነዚህ meme የተሰሩ ምናምኖችንም አየን እና እንዴ ሰው እንዴት እንደዚህ ሊያስብ ቻለ? የለም ብዙ የሚያስቁ meme ኦች አሉ ካየኸው።
በጣም።
አዎ ትስቃለህ እኮ እየሳክ ግን እንትን ትለዋለህ እና ዓላማውን እንዳይስት ነው።
ዓላማው እንዳይስት ነው።
ዓላማውን እንዳይስት ነው። እኛ እዚህ መጨፈራችን፣ እኛ እዚህ ትንሽ ዘና ማለታችን ለተወሰኑ ሰዎች መልእክት ለማስተላለፍ እንጂ እንደዚህ አገራዊ እንዲሆን አልነበረም።
ልክ ይሄ መጓጓት ማለት እዛ ምግቡ መጠጡ ጥሩ ነው፣ ተገብቶ ደስታ ነው። ስለዚህ አይነት ነገር meme ኦችን አይቻለሁ።
ብዙ ነገር ብዙ ነገር እና
ለየት ያለ meme እንደውም ተመርምሮ እንዴ ቫይረሱ የለብህም እንዳትሉኝ ብቻ የሚል ነገር አይቻለሁ እና ወደ ሌላ አቅጣጫ የሄደ ነገር አይቻለሁ። እና ይሄ እናንተ አሁን ስትነግረኝ የገባኝ ለቤተሰብ ደህንነታችንን ለመግለጽ ያህል ነው።
ለመግለጽ ያህል ነው። አዎ እንጂ just እኛ ኃላፊነት ጎሎን አይደለም ያንን ነገር ያደረግነው።
አሁን ጊዜያችሁን በምን ታሳልፋላችሁ?
አሁን የሚገርም ጓደኞቻችን መጽሐፍ አምጥተውልናል። ያው መጽሐፍም ብዙ መጽሐፍ መጣለ። በቃ መጽሐፍ እያነበብን just መዝሙርም ሙዚቃ የሚያዳምጥ ሙዚቃ እያዳመጠ ስፖርት ነው። ብዙ ጊዜያችንን በስፖርት ነው የምናሳልፈው።
ስሜቱ እንዴት ነው ምልህ መጀመሪያ ከገባችሁበት አሁን የማገገም አይነት ነገር ስሜቱን እስቲ ገለጽልን።
በጣም መልካም ነው ያለው ነገር። ቅድምም እንዳልኩሽ እግዚአብሔር እንደው ረድቶናል እኛን። ሌላ አሁን ዓለም ላይ እንደምንሰማው በጣም እንትን እያለን አይደለም እና እግዚአብሔር የተመሰገነ ይሁን። መጀመሪያ የነበሩ ነገሮች ነበሩ። ከዛ በኋላ ባለው ነገር ሐኪሞቹም ይከታተሉናል። ያው ቀን ጠዋትና ማታ ላይ ክትትል ያደርጉልናል ሐኪሞቻችን እና ያው የሆነ ነገር ካለ እኛም እንነግራቸዋለን። መድኃኒት ምን በሰዓቱ ነው የሚያመጡልን። Just በጣም የተቀላጠፈ ስራ ነው እነሱ የሚሰሩት። አሁን እግዚአብሔር የተመሰገነ ይሁን። በጣም መልካም እንትን ላይ ነው ያለነው። ትንሽ ያቺ ነገር አጨናነቀችን እንጂ።
አይ ምንም ብዙ ያን ያህል አትበሉ። የሚያሳስብ እንደውም ያው ስታየው ዳንሱ፣ ጨዋታው ምናምኑ ይሄ ነገር ይለፍና ትዝታ የሚሆን ነው።
ልክ ነው ሰይፍሽ፣ ልክ ነው።
እና በተለይ ፓንት አድርገው የደነሱት ሁለቱ ልጆች ይሄ ቀን ይለፍና ለፊልም ስራ ይፈለጋሉ።
የሚገርም በቃ እናዘጋጃቸዋለን፣ እናዘጋጃቸዋለን። የሚገርም ሊተኙ ብለው ነበር። ሊተኙ እኮ ካየኸው ከመጀመሪያው እንትኑ ሊተኙ ብለው ነው። አጋጣሚ ነው። ከዛ ኧረ ቆይ ይህቺን ነገር እስቲ እንጠቀምባት፣ ያው ቤተሰብ እንትን እያለ ስለሆነ በቃ just እንትን እንበል ብለን ተወያይተን ነው እንጂ ወደ አልጋቸው የሄዱ ልጆች ነበር። ካየህ አልጋቸው ላይም የነበሩ ልጆች አሉ።
አዎ አልጋ ይዘዋል።
አልጋ ይዘዋል።
ነገር አዎ።
አዎ። እና በዛ ነው እንጂ ሁሌ እንደዚህ የምናሳልፈው ነገር አይደለም።
ይህ እንግዲህ የተፈጠረውን ነገር እንደው ምንድን ነው ከወጣም በኋላ የተለያየ ሀሳብ ስለተንጸባረቀበት እንዴት ነው እናንተ ስሜት ምን ይመስላል ብለን ነው የደወልንላችሁ። እንዲህ እየተደዋወልን አይዞ እንባባላለን። እግዚአብሔር ጨርሶ የማራችሁ ብለናል።
አሜን አሜን። ሰይፍሽ እኛም እናመሰግናለን። ያው ህዝቡ እንዲረዳልን የምንፈልገውም ይሄንን ነገር ነበር። የሚገርም በጣም ተጨንቀን ነበረ እና ያንን ያደረግነው ህዝብን ለማዘናጋት አይደለም። ይሄ ይታወቅልን። እኛ ለቤተሰቦቻችን ነው ያችን ነገር ያደረግነው። ግን ኃላፊነት የማይሰማቸው ሰዎች ያው ይሄ ሚዲያውን የምናውቀው ነው፣ እንትኑ ማህበራዊ ገጹን የምናውቀው ነው እና ያ ነገር አጋጣሚ ተሳስቶ እነሱ እጅ ገባና ያው እቺን ነገር አደረጉብን እንጂ።
አይዟችሁ አይዟችሁ፣ ምንም የከፋ ነገር
ምንም ያን ያህል የሚጸጽት ነገር አልተደረገም። አይዟችሁ። ይሄ ደግሞ የሚገባው ብዙ ህዝብ አለ።
ልክ ነው ሰይፍሽ፣ ልክ ነው፣ ልክ ነው። የሚገርም ከዛ በኋላም ቤተሰብ ተጽናንቷል። እውነቴን ነው የምልህ።
ከዚህ ቪዲዮ በኋላ እንዴ ልጆቻችን ሰላም ናቸው ብሏል።
እውነት ነው፣ እውነት ነው። ትናንትና የሚገርም የሰፈሩ ሰው ነው ጠቅላላ ግልብጥ ብሎ የመጣው ሰፈር እዚህ የካ ኮተቤ ሆስፒታል በጣም በቃ ሰላም ሆነው የለም ከበፊቱ ከነበራቸው ፊት የሆነ ደስ የሚል የፈካ ነገር ያየ ነውና እኛን ጠቅሞናል። ያው ያ ነገር ገብቷል። እዚህ ስትሆን ብቻህን ነህ። ያው እንደውም እኛ ትንሽ አንድ አራት አምስት ሆነን እንጂ ብቻውን አሁን ያለው ሰው ምን ይከፋዋል እና እዛ ውጭ ያለውንም ነገር ያስበዋል፣ እዚህ በሽታውን ያስበዋል፣ ቤተሰብን ያስበዋል፣ ትንሽ ይሰማዋል። እና እኛ ደግሞ እቺ ነገር ስትጨመርብን ትንሽ እንትን አልን ተሰማንና ነው። ለዛ ነው።
አላማውን ግቡን ከመታ ይኸውልህ፣ ግቡን ከመታ አላማውን ከመታ ሌላው ነገር ምንም አይቸግርም። አይዞህ።
እሺ ሰይፍሽ፣
መልካም እንመኛለን። Bye bye፣ ቻው።
አሜን። መልካም ቀን። እሺ።
በያላችሁበት ጥሩ ጊዜ፣ በያላችሁበት ጥሩ ጊዜ።